ኢትዮጵያ የእኛ ናት የተሰኘ ታዋቂ የኪነ ጥበብ ባለሙያዎችን ያሳተፈ የገቢ ማሰባሰቢያ የኪነ ጥበብ መርሃ ግብር ሊካሄድ ነው። የገቢ ማሰባሰቢያ የኪነ ጥበብ መርሃ ግብር የፊታችን ጥር 20 በብሔራዊ ቲያትር ቤት እንደሚካሄድ የመርሃ ግብሩ አስተባባሪዎች ተናግረዋል። በዕለቱ ኢትዮጵያ የእኛ ናት የተሰኘ የሙዚቃ ክሊፕም ይመረቃል። አርቲስት ግርማ ይፍራሸዋ ከኢዜአ ጋር በነበረው ቆይታ እንደገለጸው ኢትዮጵያ የሁሉንም ሙያተኞች ድጋፍ የምትሻበት ወቅት በመሆኑ ለሀገሬ ድምፅ ለመሆን የበኩሌን ለመወጣት ነው ብሏል። በዚህም ሀሳቡን ለገጣሚ ፍሬዘር አድማሱ በማጋራት 50 የኪነ ጥበብ ባለሙያዎችን በማሰባሰብ ኢትዮጵያ የእኛ ናት የተሰኘ የሙዚቃ ክሊፕ ማዘጋጀቱንም ይናገራል። ከዝግጅቶቹ መካከልም በገጣሚ ፍሬዘር አድማሱ የተደረሰውና የኢትዮጵያን አሁናዊ መልክ የሚገልጽ ግጥም ወደ ሙዚቃ የተለወጠ ክሊፕ እንደሚመረቅም ተናግሯል። በኪነ ጥበባዊ ድግሱ የሚሳተፉ መግቢያ ዋጋው በአንድ ትኬት 1000 ብር ሲሆን በመርሃ ግብሩ 1 ሚሊዮን ብር በላይ ገቢ በመሰብሰብ ገቢውን ለተጎዱ ወገኖች ለማዋል መታቀዱንም ገልጿል። የኪነ ጥበብ ዝግጅቱ ጥበብ ለሀገር ያላትን አጋርነት የምታሳይበት፣ ገበሬው ወደ ጦር ሜዳ ሲሄድ የኪነ ጥበብ ሰዎችም ለሀገራቸው ድምፅ የሚሆኑበት እንደሚሆን የታለመ መሆኑን ገልጿል።
በይዘቱ ሰፋ ያለና ብዙ ብዙ ዲሲፕሊንን ያካተተ ነው። ስለዚህ እንግዲህ ይሄ ዋናው ኢትዮጵያ የእኛ ናት የሚለውን የሙዚቃ ክሊፕ የምናስመርቅበት ነው። ክሊፑም ይኖራል፣ show ውም እንግዲህ በጥር 20 እናቀርባለን ማለት ነው እና ይሄ ሙሉ ለሙሉ ገቢውም ከዩቲዩብ የሚገኘውም እንዲሁም በእለቱ የሚሰበሰበው ገንዘብ በአንዳንድ ሺህ ብር ነው እንግዲህ ሰው ከፍሎ መጥቶ የሚያየው፣ ሀገሩንም እንዲረዳ በዚህ ሰዓት እና እንዲሁም ኪነ ጥበብን እንዲያበረታታ ብለን ያሰብነው ነው። ሙሉ ለሙሉ ወደ ተጎዱ ወገኖቻችን ለማስተላለፍ የምንሰራው ስራ ነው።
ገጣሚ ፍሬዘር አድማሱ በበኩሉ ኢትዮጵያ የገጠማትን አሁናዊ ፈተና በጦርነት ብቻ መቋቋም እንደማይቻል፣ ይልቁንም ሁሉም በየሙያው የራሱን አስተዋጽኦ ማድረግ የሚጠየቅበት ነው ይላል።
በጥበብ ቋንቋ እንዴት አድርገን ይህንን ፈተና ለመቋቋም፣ ለሕዝባችን መረጃ ለመስጠት፣ በዓለም ፊትም በጉልህ ተጽዕኖ ለመፍጠር ተነጋገርንና ይህን ሙዚቃ ሰራን። ይህን ሙዚቃ ግርማ ጻፈው። በጣም በጣም ያው ረቂቅ ሙዚቃ ነው እሱ የሚሰራውና ከኢትዮጵያዊ ቀለም ባለው፣ ድምጸት ባለው፣ ዜማ ባለው መንገድ በጣም በሰፊው ብዙ ቦንቱ የሆኑ ሰፋፊ ልምድ ያላቸው ትልልቅ ሰዎች የተሳተፉበት፣ ከቲያትሩም ከሙዚቃውም ከስነ ስዕሉም ትልቅ የሙዚቃ ቪዲዮ የተሰራለት ስራ ተሰራ። ኢትዮጵያ የእኛ ናት በሚል ስም።
የኢትዮጵያ የእኛ ናት ዝግጅት ሌሎች ሙያ ላይ ያሉ ሰዎች ሁሉ ይህንን ፈለግ በመከተል በተሰማሩበት ሙያ የሀገር ድምፅ እንዲሆኑና ወገንን እንዲረዱ ለማስተባበር እንደሆነም አስተባባሪዎቹ ገልጸዋል።